እንዴ ውብዬ የምናካሽ እንዴ? ተረጋጊ እንጂ ነገሮችንን አብርጂ። በቃ እንግዲህ ባልሽ ይቅርታ ጠይቆሻል እና መሄድም መብረርም የለብሽም። በዛ ላይ ደግሞ በሁለታችሁ መሀል ደግሞ ልጅ ተፈጥሯል። ልጅ ያለ ለልጃችሁ ስትሉ ተስማምታችሁ መኖር ግድ ነው እና ሲቀጥል ደግሞ አብርሽና ሩታ በጣም እያስጨነቃችሁት ነው። እውነት እውነት ለመናገር በዚህ 3 ቀን የራሳቸው ስራ ራሱ እየሰሩ አይደለም። ምክንያቱም አክብረው እንግድነትሽን ተቀብለውሽ እና ይሄን አክል ከአንቺ ጋር እየተንከራተቱ እያለ አይደለም ናሂን ናሁን እንኳን ለሱ ቦታ ባይሰጥሽ ለሩታና ለአብርሽ ስቲ ቦታ ልሰጫቸው ይገባል እልሻለሁ እህቴ። እና በትዳር ውስጥ ማይጋጭ የለም ማይጣላ የለም። ተጣልታችኋል፣ ምንም ማድረግ አይቻልም። ማስተካከል የነበረብሽ መጀመሪያ አንቺ ነሽ ውብዬ፣ እና ቤተሰብ ነበረ በዛ በኩል ማስተካከል ትቺ ነበር። አሁንም ደግሞ እኔ በነገራችን ላይ የሚገርመኝ ነገር ማለት ነው ትዳር ማለት በቃ እንደዚህ ቀልድ ነው እንዴ? በተጣላችሁ ጊዜ በጣም ያስጠላኝ የደበረኝ ነገር ቢኖር በተጣላችሁ ሰዓት ማለት በቃ የእሱን መጥፎነት የእሱን ያለ በቃ ደካማ ጎኑ ማናችን ቢሆን መናገር የለባቸው። ምክንያቱም ይሄ ባልሽ ነው ማለት ነው። ምንም ብትጣሉ እንግዲህ ከአሁን ወዲህ ታርቃችሁ ቤታችሁ እንደምትገቡ ተስፋ አረጋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ፣ ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁን ይቀላቀሉኝ ማለት ነው። እና ዛሬ ውብዬ በጣም እኔ በጣም ነው የፈረድኩባት። ማለት እንግዲህ መጀመሪያ ያልሆነ ቃል ሰጥቷት ነበር። ከዛም በኋላ ደግሞ ይቅርታ ጠየቀ። ከይቅርታ በላይ ደግሞ ምንም የሚደረግ ነገር የለም። በዛ ላይ ልጅሽን ጥለሽ እንዴ ለልጅሽ መኖር አለብሽ እኮ፣ ልጅ የፈለገ ቢመቸው እንደ እናት የሚሆን ነገር የለም። ሲቀጥል ደግሞ ውብዬ እኔ እዚህ ጋር የደበረኝ ነገር ቢኖር እንዴት አንቺ አብረሹ በልተሻል፣ አብረሹ ልጅ እስከምትወልጂ ድረስ ባልሽ ነው እንግዲህ በዚህ ሚዲያ ላይ ማለት የባልሽን ደካማ ጎኑን መናገር የለብሽም፣ መደበቅ ነው ያለብሽ። ምንም ነገር ቢበድልሽም ማለት በቃ ባልና ሚስት እኮ ሚስጥር ማለት ነው እንዴ። ከምንም በላይ ባል ክብር ሊገባው ይገባል። ባልም ደግሞ ለሚስቱ ክብር ሊኖረው ይገባል ማለት ነው። እና ይቅርታ እስከጠየቀች ደግሞ ታርቃችሁ ቤታችሁ መግባት አለብሽ ማለት ነው ውብዬ። እና አንቺ ማክረር ማካበድ የለብሽም። ነገሮችን ቀዝቀዝ ማድረግ ነው ያለብሽ ውብዬ። ለሁሉም ነገር ይደረስበታል ማለት ነው። ማይጋጭ የለም፣ ተጋጭታችኋል ማለት ነው። እኔ በጣም የሚያስጠላኝ prank ይሄ ነው። አሁን መነሻው የሁለታቸውም ጥል ማለት prank ነው ማለት ነው። ይሄ prank ሀገር ያጥፋው እውነት በጣም የሚደብር የሚያስጠላ ነገር ነው ማለት ነው። እንግዲህ ቀጣይ ደግሞ በህይወታችሁ ይህንን አይነት ቀልድ የቀልድ ጨዋታ ደግሞ ባታመጡ በጣም ደስ ይለኛል። እናንተ ትላላችሁ ግን አንደራረግም፣ አንቺም ሆነ እኔም ሆነ ትባበላላችሁ፣ ግን መልሳችሁ አዲስ አድርጋችሁ ትጀምሩታላችሁ። እኔ ከዚህ በፊት ቪዲዮአችሁንን አይቻለሁ ማለት ነው። እና ይቅርባችሁ፣ በተለይ ባልና ሚስት ከሆናችሁ ማለት ነው ውብዬ። ሲቀጥል ደግሞ ውብዬ ለልጅሽ ስትይ ሁሉም ነገር መተው አለብሽ። ልጅስ ትወጂዋለሽ፣ በዛ ላይ ደግሞ ናሆንም ትወጂዋለሽ፣ ታፈቅሪዋለሽ እና እስካፈቀርሽው ድረስ የመጣበት ነገር መታገስ ነው ያለብሽ። በእርግጥ የአንቺ ምን እንደደረሰብሽ ባላቅም ብቻ ከአንቺ አንጻር ከምታወሪያቸው አንጻሮች ከሚወጡ ሚዲያ አንጻሮች እኔ ባንቺ ላይ ነው የፈረድኩት። ትንሽ እኔ እንጃ። መጀመሪያ ማስተካከል ምቺ ራስሽ ነሽ። ሲቀጥል ደግሞ አንድ ሰው አጥፍቻለሁ በቃ ይቅርታ እስካለ ድረስ ይቅርታውን መቀበል ግድ ይልሻል። በዛ ላይ ደግሞ አብርሽና ሩታ ከአንቺ ጋር መቼ ነው ስንት ቀን ሆናቸው መንከራተት ከጀመሩ ማለት ነው። አንድ ሰው እውነት አንድ ሰው አክብሮ እንግዲህ አንቺ ቤታቸው ስትመጪ አክብረው እንግድነት ተቀብለውሽ እስካሁን ድረስ ከአንቺ ነበሩ። አንቺ ደግሞ አብርሽ ይሄን አክል ሲለምንሽ ደግሞ እሺ ብለሽ መሄድ ነው ያለብሽ። እንግዲህ በስተመጨረሻ እሺ ብለሽዋል መሰለኝ እና ነገ ደግሞ ታርቃችሁም ቤታችሁ ብትገቡ እባካችሁ እንደዚህ አይነት prank ይቅርባችሁ። በቃ እንደዚህ አይነት ቀልድ ይቅርባችሁ። ስንት የሚያዝናኑ ጨዋቶች አሉ። በተለይ ለእኛ ለመዳም ቅመሞች አሪፍ አሪፍ ጨዋታ ይዛችሁልን ብትመጡ ደስ ይለናል። እንደዚህ እየተጨቃጨቃችሁ፣ እየተጣላችሁ፣ እያለቀሳችሁ እውነተኛ አይምሯችንን ራሱ እኮ እናንተ እንዴ እዚህም ተቃውሰን ገና እናንተን እያሰብን አናስብም ማለት ደግሞ አንድ ሰው ሲከፋው በተለይ እና አብርሽና ሩታ ከፍቷቸው ያለ ሳቁ ሳይስቁ ሲመጡ ደግሞ እኛ ይደብረናል። ምክንያቱም እኛ የእነሱ አድናቂ እነሱን ስለምንወድ እነሱ ደግሞ ስቀው ፈታ ብለው በራሳቸው idea ሲመጡ ነው ደስ የሚሉን ማለት ነው። እኛም ደግሞ እንደዛ ነው የምንደሰተው ማለት ነው። እና ውብዬ ከአሁን ወዲህ ይቅርብሽ፣ አንቺም ሆነሽ ናሆም ሆነ እንደዚህ አይነት prank በቃ ማትተማመኑበት ከሆነ ቢቀር ነው የሚሻለው። እንግዲህ ውድ ቤተሰቦች አይታችኋል ምን አክል እንደተፈጠረ ስንት ቀናቸው ነው አሁን ማለት ነው።
በጣም ብዙ ቀን 3 ቀን ነው 4 ቀን ነው ሆኗቸዋል። እና ሲቀጥል አንዳንዶቻችሁ አላችሁ ማለት ነው ድራማ እየሰሩ ነው። በእያንዳንዳቸው በየተራ ተራ ዩቱባቸውን እያሳደጉ ነው። አንዴ በአብርሽ አንዴ በሩታ እያላችሁ ነው። እኔ ይሄ ነገር ቀልድና እኔ እንጃ prank አይመስለኝም እንደዚህ አይነት ነገር ማለት። ሲቀጥል ያው ቪዲዮ ቢለቀቅ ምን ችግር አለው? ሩታም ጋር ቢለቀቅ፣ ውብዬም ጋር ቢለቀቅ፣ አብርሽም ጋር ቢለቀቅ ይሄ ችግር አለው አልልም። ግን አንዳንዶቻችሁ በቃ የሰውን ችግር ማትረዱት የሰውን ስሜት ስለማይገባችሁ ነው መሰለኝ። እነሱ ይስሩ፣ ምን ችግር አለው? ይሄ ነገር እውነት እኔ እንጃ ከአርባ ምንጭ አዲስ አበባ ድረስ ከ prank ለ prank ተብሎ አይመጣም። እንግዲህ እኔ እንዳስተሳሰብ እውነት ያለ ነገር ነው የሚመስለኝ። ምክንያቱም በባልና ሚስት ያለ ነው መጋጨት። በተለይ ደግሞ ይሄ prank የሚሉት ነገር ሰውና ሰው ስለሚያጋጭ እውነት ያለ ነገር ነው የሚመስለኝ። ለምን በጣም የሚያስጠላ ቀልድ ነው የሚቀልዱት። በጣም የሚያስጠላ በህይወታቸው ህይወታቸውን የሚጠብጥ ትዳራቸውን የሚያፈርስ ነገር ማይጥም ጨዋታ ስለሚጫወቱ ማለት ነው። እውነት ነው የሚመስለኝ። ምክንያቱም ባለፈ እንዳያችሁት ናሁ አሁን ሰክሮ ከሌላ ሴት ጋር ነው ያየችው ማለት ነው። ያ prank በትዳር ውስጥ አይሆንም አይደለም። በትዳር ውስጥ ለወጣትኛ እንኳን ወጣት ምንም ነገር single ለሆነን ራሱ በጣም ነው የሚያስጠላው፣ በጣም ነው የሚደብረው ማለት ነው። እና በሰዓቱ እንደዚህ እኔም ብሆን ይከፋኛል። ባሌ ከሌላ ሰው ጋር ሰክሮ ይታይሽ ከሌላ ሴት ጋር ሲመጣ በጣም ነው የሚደብረኝ እና ለህይወታቸው አደጋ ነው ማለት ነው። እንደዚህ አይነት prank በጣም ያስጠላል። ደግሞ ከተቀረጸ በኋላ ለምንድን ነው ማታዩት? ይሄ ነገር ተመልካች ይቀበለዋል አይቀበለውም፣ ይሄ ነገር በኋላ በህይወታችን አደጋ ያመጣል ብላችሁ ለምንድን ነው አታስቡት? በቃ እናንተ የምትለቁት ያ ብር ለመምጣት ብቻ ሳይሆን እንዴ ለተመልካችም ይሄ ነገር ያስደስተዋል ወይ ብላችሁ ማሰብ አለባችሁ። ሲቀጥል ደግሞ በባልና ሚስት እውነቴ ነው ብላችሁ prank፣ ቀልድ፣ ጨዋታ እንዴ እናንተ እኮ ከአሁን ወዲህ በቃ ትልልቅ ሰዎች ናችሁ። ይሄ prank ምናምን ያልሆነ ጨዋታ በጣም ያስጠላል። እና ሲቀጥል ደግሞ በየእምነታችሁ ማለት እኔ እንጃ በየእምነታችሁ እኛ በሙስሊም አንድ ኒካ ካሰርሽ በኋላ ኒካ ሳይወርድልሽ የትም እሱ ካልፈቀደልሽ በስተቀር የትም መውጣትም መግባትም አትችል። እናንተ እኔ እንዳየው በሃይማኖታችሁ የተጋባችሁበት ነገር ባልና ሚስት የሆናችሁበት ነገር በጣም ከባድ ነው። እንግዲህ ውቤና ናሁን አይቷቸዋል በምን እንደተጋቡ ማለት ያንን ጥሰሽ ዛሬ ይመጣለው እዚህ የሰው ሀገር እኮ የሰው ነው እናቴ። የሰው ሀገር መቼም ቢሆን አያልፍም። ምንም ምንም ቢሆን ዞረ ዞረሽ ማለት ቢከፋሽም ቢደላሽም ውብዬ ትዳርሽ ነው የሚሻልሽ ማለት ነው። ምክንያቱም የሰው ሀገር አያልቅም። ነገ ቀን አንድ ልጅሽ ነው ያለሽ ወይ ልጅሽን ጥለሽ ወደዚህ መተሽ ማለት በቃ ልጅሽ አንድ ነገር ቢሆንብሽ ወይም ደግሞ ናሆ ከሌላ ሰው ጋር የአማራ ህይወት ቢጀምር በዛን ሰዓት አንቺ ተናደሽ አንቺ ራስሽን የምትጎጂው አንቺ ነሽ። ስለዚህ በእጅ ያለ ነገር በእጅ ያለ ወርቅ አያውቁትም እንዲባል እንደሚባል አባባል ነገር እና ውብዬ ነገሮችን አብርደሽ ወደ ቤትሽን ተመልሰሽ እንደ ድሮሳችሁን ብትኖሩ ደስ ይለኛል። እና በተለይ ደግሞ አብርሽና ሩታ በጣም ተጨንቀዋል። ከምር በጣም ነው የተጨነቁ። ስንት ቀናቸው ከእናንተ እየተንከራተቱት። እኛ ደግሞ እና ሰው ከፍቷቸው ማየትም አንፈልግም። እንዲስቁ ፈታ እንዲያደርጉ ነው ምንፈልገው። እንግዲህ የነበረን ቆይታ ይሄን ይመስል ነበር። ውድ ቤተሰቦች ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁን። በያላችሁበት ሰላማችሁ ይብዛልኝ። አላህ ባለችበት ይጠብቃችሁ። Bye bye።